ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ በዛሬው ቆይታችን ደግሞ አይነ ጥላ ያለበት ሰው ጸበል ሲጠመቅ የሚያያቸው ምልክቶች ምንድን ናቸው? እነዚህም በዝርዝር ሰፋ አድርገን እንመለከታለን። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮ like እና share እያደረጋችሁ መጀመራችሁን እንዳትረሱ። ውድ ቤተሰቦቼ እንግዲህ በአንድም በሌላም ብዙዎቻችን ጸበል እንጸበላለን፣ እንጠመቃለን። በተለያየ አጋጣሚ በተለያየ መንገድ ብዙዎቻችን ወደ ጸበል ቦታ የመሄድ ልምድ አለን። እንደዚሁም ደግሞ ልምድ የሌለን ጸበል ቦታ የማንሄድ ብዙውን ጊዜ ለመሄድ አስበን የማይሳካልን ሰዎች ደግሞ በተለያየ መንገድ እንደዚሁም ደግሞ አለን። እንፈተናለን። ጸበል መሄድ አስበን አቅደን ሳይሳካልን የሚቀርልን በጣም ብዙዎች ነን። እንደዚሁም ደግሞ ጸበል ቦታ ከሄድን በኋላ ምንም አይነት ምልክቶችን የማንመለከት የማናይ ሰዎች አለን። ለመግባት የምንጨነቅ የምንፈራ ሰዎች አለን እና እነዚህን ነገሮች ውስጣችን ካለው አጋንንት ውስጣችን ካሉ መናፍስቶች አንጻር እንዴት አይነት ምልክቶችን ለእኛ እንደሚያሳዩ እንመለከታለን በዛሬው ቆይታችን ማለት ነው። ወደ መጀመሪያው ምልክት ስንሄድ የመጀመሪያው ጸበል ለመጠመቅ ሲያስብ ወይም ስናስብ ከፍተኛ ፍርሃት ይሰማናል። ይሄ በጣም እልፍ የምንሆን በጣም ብዙ የምንሆን ሰዎች ጸበል ቦታ በምንሄድበት ሰዓት ላይ የፍርሃት ስሜት ይሰማናል። ይሄ በነገራችን ላይ አጋንንቱ በራሱ እንዳይጋለጥ፣ እንዳይያዝ፣ እንዳይነቃበት የሚያደርገው ትልቁ ትልቁ ማስፈራሪያ ነው፣ ከውስጥ ሆኖ ማለት ነው። በተለይም በስጋችን አብሮን ያደገ መንፈስ፣ በውስጣችን የተቀመጠ ተልኮ የገባ መንፈስ መተት ሊሆን ይችላል፣ የጥላ ወጊ መንፈስ ሊሆን ይችላል። ከስጋችን ከደማችን ከአጥንታችን ጋር ተጣብቆ የተቀመጠ መንፈስ ከሆነ እኛ ጸበል ለመሄድ በምናስብበት ሰዓት ላይ፣ በምንሄድበት ሰዓት ላይ፣ ጸበል ለመግባት በሄድንበት ሰዓት ላይ ውስጣችን ፍርሃት ፍርሃት እንዲሰማው እንድንጨነቅ አብዝቶ ያደርገናል ማለት ነውና ይሄ የአጋንንቱ ሀሳብ ነው፣ የአጋንንቱ ፈተና ነው። ስለዚህ እንደዚህ አይነት ስሜት በሚሰማን ሰዓት ላይ በጭራሽ ወደኋላ መመለስ አያስፈልገንም። ይሄ የእናንተ ሀሳብ እንዳልሆነ፣ ይሄ በውስጣችሁ የሚሰማችሁ ስሜት የእናንተ ሀሳብ እንዳልሆነ ካወቃችሁ በደንብ አድርጋችሁ ይህንን ነገር መዋጋት አለባችሁ። ስለዚህ አንድም በመጀመሪያ ደረጃ ከዚህ በፊት አስተምሬያለሁ፣ ጸበል ከመሄዳችን በፊት ምን ማድረግ አለብን ብዬ ትምህርቶችን አቅርቤያለሁ። ስለዚህ ከቤት ወደ ጸበል ቦታ በምንወጣበት ሰዓት ላይ መንፈሱን አስራችሁ ግጥም አድርጋችሁ በጌታዬ በኢየሱስ ክርስቶስ ስም ታሰር፣ ግንባር ለታሰር፣ ከኔ ጋር አብረህ እስከ ጸበል ቦታ ድረስ ትሄዳለህ። መንገድ ለመቅረት የለብም፣ በምንም አይነት መንገድ ከኔ ተለይተህ መንገድ ለመቅረት የለብም ብለን መንፈሱን አስረን እስከ ጸበል ቦታ ይዘን መሄድ አለብን ማለት ነውና ስለዚህ ይሄንን በምታደርጉበት ሰዓት ላይ አንደኛ ስራውን ያቆማል መንፈሱ፣ ቢረብሻችሁም ቢፈትናችሁም ስራውን ያቆማል ማለት ነው። ነገር ግን መንፈሱ እንደዚህ እያደረገ ከሆነ ይህንን ከተረዳችሁ በደንብ እየታገላችሁት ገብታችሁ ጸበላችሁን መጠመቅ አለባችሁ ማለት ነው። ይሄን የሚያደርገው አንድም እናንተ ገብታችሁ ጸበሉን በምትጠመቁ ሰዓት ላይ መንፈሱ ይጋለጣል፣ ይታወቃልና እንዳይታወቅ ስለሚፈልግ ቀድሞ በእናንተ ላይ የፍርሃት ስሜትን ይፈጥራል ማለት ነው። ከውስጥ በሚያሰማችሁ ስሜት፣ ሾክ በሚላችሁ ንግግር፣ እንደዚሁም ከውጭ በሚያሳያችሁ ነገር ያስፈራችኋል፣ ሀሳቦችን ያመጣባችኋል። ውስጥ ገብቼ አሁን መንፈሱ ቢጮህብኝስ፣ እንደዚህ እንደዚህ ቢሆንብስ የሚሉ ሌሎች ሀሳቦችን በማምጣት ይረብሻችኋል። ስለዚህ ይሄንን በደንብ አድርጋችሁ ልትነቁበት ይገባል ማለት ነውና ይሄ ብዙውን ጊዜ ስለ መናፍስት መረጃ ያለው ሰው ቢያንስ በትንሹም እንኳን ጉዳዩን ስለሚያውቀው ብዙ አይጨነቅም። እንደምንም ታግሎ ጸበል ቦታ ሄዶ ሊጠመቅ ይችላል። ነገር ግን ስለ መናፍስት መረጃ የሌላችሁ ሰዎች፣ በተለይም ደግሞ በአጋንንት ዙሪያ ላይ ወይም ደግሞ ስለ መናፍስት መረጃ የሌላችሁ፣ ሰይጣን ይፈትነኛል አይፈትነኝም እያላችሁ የተቀመጣችሁ ሰዎች፣ ነገር ግን ጸበል ስትሄዱ እንደዚህ አይነት ስሜት የሚሰማችሁ በጣም ብዙ ሰዎች አላችሁ። አጋንንት ሰይጣን አይፈትነኝም ትላላችሁ፣ ግን ሰይጣን የአየር አጋንንት በመሆን በተለያየ ነገር ይፈትነናል። በስጋችን ውስጥ ሆኖ ሹክ እያለ እኛ በማናውቀው መንገድ የእኛን አንደበት ሆኖ ይናገረናል። ይህንን ለማታውቁ ሰዎች፣ የመናፍስትን መረጃ ለማታውቁ ሰዎች ይሄ ትልቅ መረጃ ነው ማለት ነው። ስለዚህ ሁላችሁም ጸበል ለመጠመቅ በምታስቡ ሰዓት ላይ ከፍተኛ ፍርሃት የሚሰማችሁ ከሆነ አይነ ጥላ፣ ቡዳ፣ እነዚህ አይነት መንፈሶች ውስጣችን ለመኖራቸው ትልቅ ምልክት ነውና ልነቃበት ይገባል ማለት ነውና የመጀመሪያው ጸበል ለመጠመቅ ስናስብ ወይም ስታስቡ ከፍተኛ ፍርሃት ይሰማችኋል ማለት ነው። ሁለተኛው ውድ ቤተሰቦቼ ጸበል ለመጠመቅ ወይም ልትጠመቁ ስታስቡ ሽንት ይመጣል ወይም ደግሞ ሽንታችሁ ይመጣል ማለት ነው። ይሄ በጣም በብዙዎቻችን ዘንድ የሚከሰት የሚሆን ነገር ነው። ጸበል ልትጠመቁ ወይም ስትጠመቁ ወይም እዛው ጸበል ቦታም ሊሆን ይችላል ሽንታችሁ ይመጣል ማለት ነው። እንደዚህ አይነት ስሜት አንዳንድ ሰዎች ሻወር ላለመታጠብ በሚያስቡበት ሰዓት ላይ እንደዚህ አይነት ነገር ይከሰታል። ይሄ አንድም የሰውነታችን የራሱ የተፈጥሮ ባህሪም ሊሆን ይችላል። ነገር ግን መንፈስ ውስጣችን በሚኖር ሰዓት ላይ የፍርሃት ስሜት ይሰማል። በተለይም ደግሞ እንደዚህ አይነት ነገር ገጥሟችሁ ከሆነ ውሃውን ባርካችሁ ጸሎት አድርጋችሁበት፣ የትኛውንም ውሃ በነገራችን ላይ የትኛውንም ውሃ ባርካችሁበት በአብ በወልድ በመንፈስ ቅዱስም ብላችሁ ወይም ደግሞ ጸበል ቀላቅላችሁበት ወይም እምነት ጨምራችሁበት ወይም ደግሞ ቅባ ቅዱስ አድርጋችሁበት ሻወር በምትታጠቡበት ሰዓት ላይ እንደዚህ አይነት ስሜት ቤታችሁ ቦል ይከሰታል ማለት ነው። ስለዚህ ሽንት ማሸናት፣ ሽንት እንድትሸኑ መገፋፋት፣ ይሄ በወንድም በሴትም የሚከሰት ጉዳይ ነው ማለት ነው እና ይህንን በደንብ ማወቅ ያስፈልጋል። እንደዚህ አይነት ስሜት ካለ ዝም ብላችሁ በሳይንሱ ወይም ደግሞ የተፈጥሮ ጉዳይ ነው ብላችሁ እንድታልፉት አልፈልግም። በደንብ አድርጋችሁ መረዳት አለባችሁ። እንደዚህ አይነት ስሜት ካለባችሁ ጸበል መሄድ ወይም ደግሞ ጸበል ሄዳችሁ መጠመቅ የማትችሉ ሰዎች ከሆናችሁ ሻወር በምትታጠቡ ሰዓት ላይ ሻወሩ ላይ እምነት መጨመር፣ የጸሎት ውሃ መጨመር፣ ቅባ ቅዱስ ካለ ቅባ ቅዱስ መጨመር፣ ውሃውን በአብ ወልድ በመንፈስ ቅዱስ እያላችሁ እየባረካችሁ መጠመቅ ትልቅ ለውጥ ቤታችሁ ውስጥ ያመጣል። ስለዚህ መንፈሱ እንዲያዝ አንዱ ምልክት መንገድ ይሆናል ማለት ነውና ይህንን ማድረግ ያስፈልጋል። ስለዚህ ጸበል ስንጠመቅ ወይ ለመጠመቅ በምናስብ ሰዓት ላይ ሽንት ወይም ደግሞ ሽንቷ ይመጣል። ይሄ ብዙዎቻችን ላይ የሚከሰት ነገር ነው። ይሄን ማወቅ አለብን። ሌላው እዚህ ጋር የምነግራችሁ ነገር አንዳንዴ ከቤት ወጥተን ወደ ጸበል ቦታ በምንሄድበት ሰዓት ላይ ሽንት በተደጋጋሚ የሚያሸናን ሰዎች አለን። ይሄ አጋንንቱ እያወቁ በእኛ ላይ የሚፈጥሩት የማደናገሪያ ከመናፍስቱ ከኛ ለመደበቅ ሲሉ የሚፈጥሩት መንገድ ነው። ስለዚህ ይህንን ሹክሹክታ በደንብ መንቃት ያስፈልጋል። ይህንን ነገር ማወቅ ለሁላችንም ይጠቅመናል። ስለዚህ ይህንን ካወቅን ሽንት ከዚህ በፊትም ነግሬያችኋለሁ ውድ ቤተሰቦቼ፣ ወደ ጸበል ቦታ ስንሄድ በጭራሽ በመንገድ ላይ ሽንት መሽናት የለብንም። እንደምንም ታግለን እዛ ጸበል ቦታ ላይ ገብተን መንፈሱ ከተያዘ ተያዘ፣ ካልተያዘም ግን እንደምንም ብለን ጸበላችንን ጨርሰን ተጸብለን ወደ ቤታችን መመለስ አለብን። ለወንዶችም ለሴቶችም ቢሆን በተለይም ብዙዎቻችሁ ሴቶች እንደዚህ አይነት ነገር ስትቸገሩ አያለው። ጸበል ቦታ ላይ ጸበል ስትሄዱ በመንገድ ላይ ሽንት የምትሸኑ እህቶችን እመለከታለሁ እና እንደዚህ አይነት ነገር አታድርጉ። ምክንያቱም መንፈሱ የሚያደርጉ ለምንድን ነው? ሽንቱ ላይ ይቀራል መንፈሱ እዛው እናንተ በምትሸኑት ሽንት ላይ ይቀርና መንገድ ላይ ይቀራል። እናንተ ተጸብላችሁ ስትመጡ ይገባል ማለት ነው። ይሄንን እያልኳችሁ ያለሁት ከቤት ስትሄዱ መንፈሱን አስራችሁት እንኳን ብትሄዱ በመንገድ ላይ በሚያሰራችሁ ሀሳብና በማደነጋገሪያ ሀሳብ ውስጥ ግን እናንተን ያሰናክላችኋል ማለት ነውና ልንነቃ ይገባል ማለት ነውና ጸበል የምንሄድ ሰዎች ሁሌም ቢሆን ጸበል ቦታ በምንሄድበት ሰዓት ላይ በረከትን አግኝተን ተባርከን ተቀድሰን ልንመጣ ስለሚያስፈልግ ይህንን ነገር መረዳት ከሁላችንም ይጠበቃል። ሶስተኛው እዛው ጸበል ውስጥ በተለይ ሴቶች ሽንት ያመልጣቸዋል፣ ይሸናሉ። እንደዚህ አይነት ነገር ይከሰታል። አንዳንዱ ለቃሉ ይቅርታ አድርጉልኝ ሰገራም የሚለቁ ሰዎች አሉ። እንደዚህ አይነት ስሜት ያለባቸው ሰዎች በእርግጠኝነት አይነ ጥላ ወይም ደግሞ የቡዳ መንፈስ ለመኖሩ ትልቅ ምልክት ነው። በውስጣችን መናፍስት መኖራቸው ትልቅ ምልክት ነው። ይህንን የሚያደርጉት እዛ ቦታ ያለውን ነገር ለማበላሸት፣ ለመረበሽ፣ በዛ በተፈጠረው ነገር ተደናግጣችሁ ከዛ ከምታስቡት ነገር እንድትቀሩ ስለሚፈልግ መንፈሱ እንደዚህ አይነት ነገር ይፈጥራል ማለት ነው እና እነዚህን አይነት ጥቃቅን ነገሮች በደንብ ማስተዋል ያስፈልጋል። በደንብ ማስተዋል ያስፈልጋል ውድ ቤተሰቦች። ስለዚህ በልማድ ጸበል ቦታ የተመላለስንባቸውን ጊዜዎች ወደኋላ ተመልሳችሁ ማየት ያስፈልጋል። በጣም እልፍ የሚሆኑ ሰዎች በየሳምንቱ፣ በየወሩ፣ በዓመት ውስጥ በጣም በተደጋጋሚ ገዳማት የሚሄዱ፣ የጸበል ቦታዎች የሚሄዱ ሰዎች አሉ። ብዙዎቻችን የተለያዩ ችግሮች አሉብን። ጸበል ቦታ መሄዳችን ትልቅ በረከት የሚያስገኝ ነው። ይሄ ምንም ጥያቄ የለውም። ግን ስንሄድ በጥንቃቄ ልንሄድ ይገባል። ማስተካከል ያሉብን ነገሮች ማስተካከል አለብን። የግል ጸባዮቻችን ለመስራት አለብን። ባህሪያቶቻችንን ማረቅ አለብን፣ ማስተካከል አለብን። ስለዚህ ውድ ቤተሰቦቼ እንደዚህ አይነት ነገሮች ላይ በደንብ መረጃውን ልናገኝ ይገባል። በተለይም አሁን ይሄ አጋንንት እንደዚህ ስለ አጋንንት መስማት የማትፈልጉ፣ ስለ መናፍስት ሲወራችሁ የሚያቅለሸልሻችሁ ሰዎች እድሜ ዘመናችንን በእውነቴን ነው የምላችሁ ጸበል ቦታ ስንመላለስ ነው የምንኖረው። ጸበል ቦታ ስንመላለስ እንኖራለን። ይሄንን በግልጽ ነው የምናገረው። በደንብ ልናውቀው ይገባል። እኔ የማንንም ሰው ትምህርት ስሙ፣ የማንንም ሰው እንደዚህ እንደዚህ ሆኑ ለማለት አይደለም፣ ግን የህይወታችንን ነው የምናገረው። የማውቀውን የተረዳሁትን ነገር ነው የምናገረው። ምክንያቱም መናፍስት ከልማዶቻችን ጋር፣ ከምናደርጋቸው ነገሮች ጋር፣ ከባህሪያችን ከማንነታችን ጋር ተደብቆ መቀመጥ ስለሚችሉ ማለት ነው። ያንን ቦታ ነው ልናውቅበት የሚገባው። ያንን ቦታ ነው ልናውቀው የሚገባው። በየገዳማቱ እንድንመላለስ የሚያደርጉን በተለይም ጠቋር በዚህ በጣም የታወቀ ነው። እድሜ ዘመናችንን በጣም የሚገርሙ፣ በጣም የሚያሳዝነው ሴቶች እህቶቻችንን እድሜ ዘመናቸውን ያላቸውን እድሜ በገዳማት በመመላለስ በማስጨረስ ፀጉራቸው ላይ ነጭ ሽበት ሲወጣ በዛን ሰዓት ላይ የማግባት ስሜታቸውን ይቀሰቅሳል። ይሄ በጣም ከባድ ነገር ነው። በጣም ከባድ። እድሜያቸው ከ30፣ ከ32፣ ከ30 እስከ 40 በሚደርስበት ሰዓት ላይ የማግባት ስሜታቸውን ይቀሰቅሳል። ከዛ ደግሞ ገዳም የመሄዱን ሀሳብ ደግሞ አቁሞ ወደ ዓለማዊ ሕይወት ደግሞ ይመለሳሉ። እንደዚህ አይነት የሚያደርጉ የማናውቃቸው፣ ስላልተረዳናቸው፣ ስላላወቅናቸው እድሜያችንን የሚበሉ አጋንንቶች አሉ። በረከታችንን የሚበሉ አጋንንቶች አሉ። ሰላማችንን የሚበሉ አጋንንቶች አሉ። እኛ እንደዚህ አይነት መረጃ ስናጋራ ምንም አይነት ከኋላ ሌላ አጀንዳ ይዘን አይደለም። ሰዎች እንዲድኑ፣ ሰዎች እንዲለወጡ፣ ሰዎች እንዲቀየሩ ስለምንፈልግ ብቻ ነው። ሌላ ምንም ሌላ ነገር የለም። ግን የምናውቀውን ትክክል ነው ብለን የምናስበውን ነገር፣ በህይወታችን ውስጥ የተከሰተውን የተረዳነውን ነገር ነው የምናጋራው። አሁን ብዙ ሰዎች ስለ አጋንንት ሲወራ በጣም የሚያስጠላቸው፣ መስማት የማይፈልጉ፣ የሚሰለቻቸው ሰዎች አሉ። እናንተ ሰው ትከተላላችሁ፣ እናንተ የሰው ተከታዮች፣ እናንተ የሰው አምላኪ የሚሉ ሰዎች አሉ። እኛ እንደዛ አላደረግንም፣ አላልንምም ደግሞ። ስለዚህ ውድ ቤተሰቦቼ፣ በየትኛውም ቦታ ላይ ሆናችሁ ይህን ድምፅ የምትሰሙ ሰዎች እነዚህን ነገሮች በደንብ ልትመረምሩ ልትለዩ ይገባል። መቼም አንድ ሰው ጸበል ቦታ ወጥቶ ሲሄድ እዛ ቦታ ላይ በተለያየ መንገድ የሚገለጹ አጋንንቶች ሰይጣን አይደለም ብሎ ሊክድ አይችልም። ይሄ ግልጽ ነው አይደል? ሁላችንም እናምናለን ጸበል ቦታ ላይ አጋንንት እንደሚሸኝ፣ አጋንንት እንደሚጋለጥ፣ አጋንንት እንደሚያዝ። ግን ብዙዎቻችን በሆነ ቦታ ላይ የሚደረገው ነገር ስትመለከቱ ግን መቀበል አትፈልጉ። በተለይም በመምህር ግርማ፣ በመምህር ተስፋዬ፣ በቄሲስ ሄኖክ የሚደረጉ ነገሮች ስንመለከት ብዙዎቻችን መቀበል አንፈልግም። እኛም ስናወራ እንሰደባለን። አንተ የዛ ልጅ ነህ፣ አንተ እንትን ነህ ምናምን ብዙ አይነት ነገሮች ይወራሉ። እኛ ግን አሁን እሱን የምንሰማበት ጊዜ ላይ አይደለም ያለነው። ይጠቅማል፣ ያስተምራል፣ ሰዎችን ይለውጣል ብለን የምናስበውን ነገር በእድሜ ዘመናችን እስካለንበት ጊዜ ድረስ እንናገራለን። የሚጠቀመው ይጠቀማል፣ የማይጠቀመው እንግዲህ እንደ እድሉ ሕይወቱ እግዚአብሔር የመለሰው ያሳወቀው ቀን ላይ ያውቅና ወደ ራሱ ይመለሳል ማለት ነውና ይህንን ሁላችንም ልናውቀው ይገባል። ስለዚህ ሶስተኛው ምንድን ነው ያልኳችሁ? እዛው ጸበል ውስጥ በተለይም ሴቶች ሽንት ያመልጣቸዋል፣ ይሸናሉ። እንደዚህ አይነት ምልክቶች ካሉ ውስጣችን አይነ ጥላ ለመኖሩ ትልቅ ምልክት ነው። ቡዳ ለመኖሩ ትልቅ ምልክት ነው። መናፍስት ውስጣችን ለመኖራቸው ትልቅ ምልክት ነው። ምክንያቱም እዛ ቦታ ላይ ያንን የሚያደርገው እናንተ ከጸበሉ በረከት እንዳታገኙ፣ ምስጢሩ እንዳይታወቅበት ያንን ነገር በማድረግ እናንተ በእርግጋችሁ የመጣችሁበትን ዓላማና እቅድ ሳታሳኩ እንድትመለሱ እንድትሄዱ ለማድረግ እንደዚህ ያደርጋልና ይሄንን ልታውቁበት ይገባል ነው። አራተኛው ልባችን ትር ትር ትላለች። በጣም ልባችን ይመታል። ከጊዜው ከዚህ በፊት ሲያደርግ እንደነበረው ሳይሆን በተለየ መልኩ ልባችን ኃይለኛ ምት ይመታል። ኃይለኛ ምት ትር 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 የሚል ትንፋሽ ያጥረናል። ልባችን ይታፈናል። ልባችን ይታፈናል። ይህም መንፈሱ በውስጣችን ሆኖ ሲደነግጥ የሚሰማን ስሜት ነው። በነገራችን ላይ የቡዳ መንፈስና የአይነ ጥላ መንፈስ ያለባቸው ሰዎች ሞተው ሞተው ሊቀበሩ ሲባሉ የሚነሱ ሰዎች አሉ። ሊቀበሩ ሲባሉ ሊቀበሩ ሳጥን ተዘጋጅቶላቸው ከሳጥን ውስጥ የሚወጡ ሰዎች አሉ። ይሄ አንዱ የቡዳ መንፈስ ትልቁ፣ በተለይም ቡዳ ዛር የሚባለው ትልቁ ማሳያው መንገድ ነው። ሰዎችን ገሎ ራሱ እንደ መግደል ያደርጋል። ልባቸውን የሚወስዱ በነገራችን ላይ ሙሉ ሰውነታቸውን ጸጥ ያደርገውና ግን አልሞትም፣ እነዛ ሰዎች አልሞትም፣ ግን ተመልሶ ደግሞ ይነሳሉ ማለት ነው። ይሄ የአጋንንቱ ስራ ነው። አንዳንድ ሰዎች አዙሯቸው ይወድቁና ጸጥ የሚሉ ትንፋሻቸው የሚቋረጥ ሰዎች አሉ። እንደዚህ አይነት ነገር ካያችሁ ይሄ የአጋንንት ስራ ነው። እዛ አካባቢ ላይ ጸበል ካለ፣ እምነት ካለ አምጥታችሁ እነዛ ሰዎች ላይ ብትደፉ፣ በጸበል፣ በመስቀል፣ በተለያዩ ነገሮች በእምነት የሆነ ነገር ብታደርጉ እነዛ ሰዎች ይነሳሉ ማለት ነው። ስለዚህ የቡዳ መንፈስም የአይነ ጥላ መንፈስ ለመኖሩ ትልቅ ምልክት ነው። ስለዚህ ልባችንን ብዙ ጊዜ የምታፈን ከሆነ፣ ልባችን የሚያዝ ከሆነ፣ ልባችን ትር ትር ትላለች፣ ልባችን ከአቅም በላይ ይመታል። ይሄን እያልኳችሁ ያለሁት ጸበል ለመጠመቅ ስታስቡ ልባችሁ ትር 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 እያለ በተደጋጋሚ ይመታል ማለት ነው እና ጸበል ቦታ ላይ ስትሆኑ ትጨነቃላችሁ። ይሄን የሚያደርገው ለማን ነው? መንፈሱ በውስጣችን ስላለ ነው። በተለይም ልብ ላይ የተቀመጠ መንፈስ፣ በውስጣችን የተቀመጠው መንፈስ ወደ ጸበሉ እንዳንገባ ይታገለናል። ጸበል ውስጥ ብንገባ ተጋለጥኩ፣ ተያዝኩ እያለ ይረብሸናል ማለት ነው እና ከውስጥ እንድንወጣ ነው። በነገራችን ላይ ቶሎ ብሎ በቃ ተጠምቄያለሁ ብላችሁ ከውስጥ እንድትወጡና ቀጣይ ስራውን እሱ ቀጣይ ፕላኖቹን ለማከናወን እንዲመቸው ይህንን ስራ ይሰራል ማለት ነው እና ይሄ አንዱ ደግሞ ልትረዱት ልታውቁት የሚገባው ጉዳይ ነው ማለት ነው። ልባችን ትር ትር ይላል። ከወትሮው ከዚህ በፊት እንደሚመታው ሳይሆን አሁን በተለየ መልኩ ልባችን ኃይለኛ ምት ይመታል። ትንፋሽ ያጥረናል። ትንፋሽ ያጥረናል። ያ ማለት በቃ የመተንፈስ አንችልም፣ መተንፈስ አንችልም። በጣም ይፈትነናል ማለት ነው እና ይሄ በነገራችን ላይ ነፍሰ ጡር እህቶች ካላችሁ እንደዚህ አይነት ነገር በተደጋጋሚ ያደርጋል፣ በተደጋጋሚ ያደርጋል። ነፍሰ ጡር በምትሆኑበት ሰዓት ላይ ልባችሁን እፍን እያደረገ ይታገላችኋል። አንድም እናንተን በረከት እንዳታገኙ ጽንሱን ለማጨናገፍ ይታገላል። ሁለተኛ ደግሞ መንፈሱ ከእናንተ ወደ ጽንሱ ለመሻገር በሚያደርግበት ጊዜ ውስጥ የሚያደርጋቸው ትግሎች ናቸው እነዚህ። ስለዚህ እንደዚህ አይነት ነገር ሲከሰት በደንብ ልታውቁ ይገባል። በጽንስ ላይ ያላችሁ ነፍሰ ጡር የሆናችሁ እህቶች ይህንን በደንብ ልታስተውሉ ይገባል። ስለዚህ ጸበል አብዝታችሁ መጠመቅ አለባችሁ። ነፍሰ ጡር የሆናችሁ ሴቶች ጸበል መጠመቅ አለባችሁ። በተለይም ደግሞ የመልአኩን የሊቀ መልአኩን የቅዱስ ሩፋኤልን ጸበል ባለበት ቦታ አስሳችሁ ፈልጋችሁ የቅዱስ ሩፋኤልን ጸበል መጠመቃችሁን እንዳትረሱ። እውነቴን ነው የምላችሁ፣ አባቶቻችን እያንዳንዷን የሚናገሯት ነገር ለእኛ ጥቅም ነው፣ ለእኛ በረከት ነው፣ ለእኛ ሰላም ነው እና ምንም ወደዛ ወደዚህ የምንለው ነገር የለም። ከዚህ የተረዳነው ነገር ልናደርገው ይገባል ቤተሰቦች። ስለዚህ ይሄን በደንብ ማወቅ ያስፈልጋል። ይሄ ልባችንን እፍን አድርጎ ይይዛል፣ ትንፋሽ እንዲያጥረን ያደርገናል። ከዛም ብሎ ይሄ ነገር እየበዛ እየበዛ ሲሄድ አሽከርክሮ አዙሮ ይጥለናል ማለት ነው። ዛሬ በየመንገዱ የምንመለከታቸው ብዙ ሰዎች አሉ፣ አዙሯቸው አጦልብሏቸው የሚጥላቸው የሚወድቁ ሰዎች። ይሄ አንድም መንፈሱ ውስጣችን ያለው መንፈስ ሲያስቸግረን ሲጨንቀው በሆነ ነገር ሲያስቸግረን የሚጥለን መንገድ ነው። ይሄ በጸበል ቦታ ሊሆን ይችላል። በሌላ አጋጣሚ ግን ሰዎች መንገድ ላይ ሲወድቁ የሚታደስ መንፈስ ሲኖር ነው። የሚታደስ መንፈስ ሲኖር የሚታደስ የዛር መንፈስ ሊሆን ይችላል፣ የመተት ሊሆን ይችላል፣ የቡዳ ሊሆን ይችላል። የሚታደስ መንፈስ ሲኖር በዚህ መንገድ ይፈትነናል ማለት ነው። ሌላው ውድ ቤተሰቦቼ አምስተኛው ደግሞ እንጨነቃለን፣ እንንቀጠቀጣለን። ይሄ በጣም ብዙዎቻችን የሚከሰትብን ነገር ነው። እንጨነቃለን፣ በብዛት እንጨነቃለን። የማይመጣብን ሀሳብ የለም፣ የማይመጣብን ነገር የለም፣ የማናስበው ነገር የለም። ቀን ስንሰራ የዋልነው አይቀርም። ከዛ ውስጥ ወጥተን ስለምንሰራቸው ነገሮች፣ ለወደፊት ስለሚሆኑ ነገሮች ሁላ እዛ ጸበል ቦታ በሚደርሱ ሰዓት ያሳስባቸዋል። ይህንን ሁላ በመከመር ያስጨንቃቸዋል ማለት ነው። እንደው በጣም የሚገርመው በጣም ከባዱ ነገር በጸበል ለመጠመቅ በምትሄዱበት ሰዓት ላይ የሚያስጨንቃችሁ ጉዳይ ምንድን ነው? ስንት የተጸበልክ፣ ስንት የተጠመቅ፣ እስከ ዛሬ ስትጠመቅ ኖረሃል፣ ምን ለውጥ አመጣ፣ ምን አደረግ? ስለዚህ ውድ ቤተሰቦቼ እንደዚህ አይነት የሚያስጨንቁንን ጉዳዮች ላይ በደንብ አድርገን ልንነቃ ይገባል። ጸበል ቦታ በምንሄድበት ሰዓት ላይ እኛ ካቀድነው እቅድ ውጭ የሚመጡ ነገሮችን መቀበል የለብንም። በቃ እኛ ጸበል ቦታ ለመጠመቅ ራሳችንን በረከት ልናገኝ ራሳችንን ልንፈትሽ ብለን የወጣ ነው። ከዛ ውጭ ያሉ የሚመጡ አሉታዊ ነገሮች በሙሉ የእኛ እንዳልሆኑ በደንብ ልንረዳው ይገባል። ይህንን አውቀን ጸበል ቦታ በምንሄድ ሰዓት ላይ በአግባቡ ተጸብለን በአግባቡ የዛን ቦታ በረከት አግኝተን በጸበሉ ተባርከን ወደ ቤታችን ልንመጣ ይገባል። መንፈስ ጮኸ አልጮኸ ጉዳያችን አይደለም። ግን ጸበል ቦታ በምንሄድ ሰዓት ላይ በአግባቡ ልንመላለስ ይገባል። በጣም ጥንቃቄ ማድረግ ያለብን አንዳንድ ሰዎች ጸበል ቦታ ሲሄዱ ከሚጸበሉበት ይልቅ ውጭ ወጥቶ የሚሽከረከሩበት ነገር ይበዛል። እንደዚህ አይነት በሚኖርበት ሰዓት ላይ እዛው አካባቢ ደግሞ የሚሽከረከር ከተጸበለው ሰው ወጥቶ የሚሽከረከር አጋንንት ደግሞ እየመጣ ይተናኮለናል፣ ወደኛ ይገባል፣ ይሳባል። ውስጥ ካለው መንፈስ ጋር በመናበብ ወደ ውስጣችን ይገባል። ይሄም ሌላ ችግር ነው። ስለዚህ ጸበል ቦታ በምንሄድበት ሰዓት ላይ በአግባቡ በጥንቃቄ ልንመላለስ ይገባል። ቤተሰቦቼ ይህንን ሁላችንም ልናደርገው ይገባል። ሌላው አብዝተን ኃይለኛ መንቀጥቀጥ በሰውነታችን ላይ ይከሰታል። በጣም ኃይለኛ መንቀጥቀጥ ይከሰታል በሰውነታችን ላይ። ሰውነታችን ምንም የለም፣ ጊዜው ሰዓቱ በጣም ሞቃት እንኳን ቢሆን መንፈሱ ውስጣችን ያለው መንፈስ በስጋችን በደማችን በደም ስሮቻችን ላይ የተሰራጨ መንፈስ ስለሆነ ምን ያደርጋል? ሰውነታችን shiver ወይም እንዲንቀጠቀጥ፣ እንዲረበሽ፣ ምንም አይነት stable የሆነ ነገር እንዳይኖረው ያደርገናል ማለት ነው። ስለዚህ ይህንን በደንብ ማወቅ ያስፈልጋል። ይሄ እነዚህን አሁን የነገርኳቸውን ምልክቶች በውስጣችን ካሉ አይነ ጥላ ለመኖሩ አንደኛ ምልክት ነው። ቡዳ ለመኖሩ፣ መተት፣ የተላከ መንፈስ ለመኖሩ ትልቅ ማሳያዎች ስለሆኑ እነዚህን ነገሮች ከለየን በደንብ አድርገን ልንታገል ይገባል። ስግደታችን፣ ጸሎታችን፣ ንስሐው መግባት፣ በቅዱስ ቁርባን መታተሙ፣ እነዚህ በሙሉ አንድ ላይ ሆኖ ከመጠመቁ ጋር መንፈሱ እንዲጋለጥ የሚያደርጉ ነገሮች ናቸው። ይያዛል፣ በእግዚአብሔር ኃይል ወደ ሲኦል ወደ ጥልቁ ይሸኛል ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። እነዚህን ነገሮች ከለየን ኃይላችን ጉልበታችን እግዚአብሔር ነው። በሱ ደግሞ እናሸንፈዋለን ማለት ነው እና መለየት ነው የክርስትና ሕይወት ውስጥ ዝም ብለን በአንድ ነገር ተይዘን የምንቀመጥበት አይደለም። የተለያየ ነገሮችን እያየን ራሳችንን የምናስተካክልበት፣ ራሳችንን ወደ ከፍታ የምንወስድበት መንገድ ነው ክርስትና ሕይወት። አንዳንድ ሰዎች መስማት አንፈልግም፣ እንደዚህ አይነት ነገሮችን ማየት አንፈልግም፣ እግዚአብሔር ብቻ በቂ ነው ይላሉ። አንዳንዴ እኮ በቤተክርስቲያናችን ያሉ ሰዎች ራሱ የፕሮቴስታንቲዝምና አስተሳሰብ ይዘው የሚንቀሳቀሱ ሰዎች አሉ። ገድላት ቅዱሳን ገድላት ድርሳናት የሚናገሩት ሌላ ነገር ነው። ከዲያብሎስ ጋር ሲታገሉ በሕይወታቸው በዘመናቸው ሁሉ ከዲያብሎስ ጋር ሲያደርጉ የነበረውን ትግል ይነግሩናል። እኛ ደግሞ እዚህ ጋር መጥተን የተጻፈውን ነገር ወሩ ሲደርስ ያንን ቅዱስ እናከብረዋለን። ነገር ግን በሕይወቱ ያደረገውን ነገር መቀበል አንፈልግም።
ታዲያ ለምንድን ነው ዛሬ በእኛ ሕይወት ውስጥ ዲያብሎስ መጥቶ ዲያብሎስ በሕይወታችን በኑሯችን መከራችንን ሲያሳየን ያ የአባቶቻችን ኃይል እየረዳን እያገዘን እንዳለ ለምን መቀበል ከበደን? ለምን መቀበል ከበደን? አባታችን አቡነ ተክለ ሃይማኖት በዘመናቸው በጣም ብዙ ድንቅ ስራዎች ሲሰሩ ነበር። በጣም ብዙ አባቶች ድንቅ ስራዎች ሲሰሩ ነበር። በረከታቸው ይደርብን። ነገር ግን እኛ ዛሬ ስማቸውን ከመጥራት ባለፈ የሰሩትን ነገር ግን ዛሬ በተግባር በሕይወታችን ሲከሰት እግዚአብሔር በእነሱ ላይ አሁንም በዚህ ዘመን አድሮ በሌሎች አባቶች በጸጋ በሰጣቸው አባቶች አድሮ እግዚአብሔር ስራውን ሲሰራ ያ ብቻ አይደለም። አሁን አባቶች ጋር መሄድም እንኳ አይጠበቅብንም። እኛው ራሳችን ቤታችን እየሰገድን እየተንበረከክን መናፍስትን ማንበርከክ ከቻልን፣ መናፍስትን ማዘዝ ከቻልን እግዚአብሔርን ጸጋ ለእንትናና ለእንትና ብሎ አይደለም ሰጠ፣ ለሁሉም በስሙ ለሚያምኑ ሁሉ ኃይልን ሰጥቷል እግዚአብሔር። ስለዚህ ይህንን መቀበል ነው ያለብን እንጂ ለእከሌ ተሰጥቷል ለእከሌ አልተሰጠም ምናምን የሚባል ነገር የለም። የጸጋ ስጦታ ልዩ ልዩ ነው። አዎ ይሄ ምንም ጥያቄ ውስጥ የሚገባ ነገር አይደለም እና ሁላችንም ይህንን ነገር ልንረዳው ይገባል ቤተሰቦቼ። ስድስተኛው ውድ ቤተሰቦቼ ብብታችንና ሰውነታችንን በድንገት ያልበናል። ውድ ቤተሰቦቼ ይህንን በደንብ አዳምጡ። ይሄ ብዙዎቻችን ጋር የሚከሰት ነገር ነው። በተለይም ውስጣችን ያለው መንፈስ እንዳይገለጥበት እንዳይታወቅበት ሲፈልግ በጣም በጣም አብዝቶ ከሚፈትነን ጉዳይ በላብ ነው። በላብ አብዝቶ ይፈትነናል። በተለይም ይሄ አጋንንት በጸበል ቦታ ብቻ አይደለም፣ በሌሎችም ጉዳዮቻችን ላይ በጣም ይፈትነናል። ከሰዎች ጋር እንዳንገናኝ ላብ በላብ እንድንሆን በማድረግ ይፈትነናል። በሰዎች መካከል ላይ ሆነን መናገር እንዳንችል አንደበታችን ላይ በመሆን አንደበታችን ይይዘናል። መናገር ፈልጋችሁ ሐሳብ እያላችሁ ነገር ግን የፍርሃት ስሜት አምጥቶ ይከምርባችሁና ውስጣችሁ እንዲጨነቅ ያደርጋል። አንድ ቃል እንደምንም ታግላችሁ አንድ ቃል መናገር ስትጀምሩ ላብ በላብ ያደርጋችኋል፣ ያስጨንቃችኋል ማለት ነው። ስለዚህ እንደዚህ አይነት ነገር የምትመለከቱ ከሆነ በእርግጠኝነት ነው የምነግራችሁ ውስጣችን የአይነ ጥላ መንፈስ የቡዳ መንፈስ አለ ማለት ነው። ስለዚህ ይህንን በደንብ ልናውቀው ልንለየው ይገባል ማለት ነው። ብብታችን አካባቢ ላይ ኃይለኛ ላብ እንዲኖር ያደርጋል። ሰውነታችን በድንገት ባላወቅነው መንገድ ያልበናል። በጣም ቀዝቃዛ በሆነ ሰዓት ላይ ሰውነታችን በላብ የዘፈቀ የደፈቀ ይሆናል። ይህን የሚያደርገው ምንድን ነው መሰላችሁ ውድ ቤተሰቦች? ከሰዎች ጋር እንዳትስማሙ፣ በሰዎች መካከል ከፍ ቦታ እንዳይኖራችሁ፣ ሰዎች እንዳይወዷችሁ፣ እንዲጠሏችሁ፣ እንዲንቋችሁ ያደርጋል ማለት ነው። ይህንን ግን ጸበል ቦታ ላይ ሲያደርግ ደግሞ ጸበል ቦታ ላይ ሲያደርግ እንዳይታወቅባችሁ ስለሚፈልግ ነው። እንዳይጋለጥ እንዳይያዝ መንፈሱ ስለሚፈልግ በዚህ መንገድ ይፈትነናል ማለት ነውና ብብታችንን ሰውነታችንን በአጠቃላይ በድንገት ላብ በላብ ያደርጋል ማለት ነውና ይህንን ነገር ካወቃችሁ ውስጣችን አይነ ጥላ ለመኖሩ አንደኛ ምልክት ነው። ቡዳም ለመኖሩ አንደኛ ምልክት ነው። የተላከ መንፈስ ስለመኖሩ ግልጽ ምልክቶች ስለሆኑ እያንዳንዱን መንፈስ በርዕስ እየጠሩ አንድ በአንድ አይነ ጥላ ከነ ሰራዊትህ ታሰር፣ ቡዳ ከነ ሰራዊትህ ታሰር። ዛሬ ለምሳሌ የቡዳውን መንፈስ አንዴ ሁሉንም መንፈስ ካሰርን በኋላ በአንዳንድ ቀን ላይ ለምሳሌ ቡዳውን ብቻ ማዳከም እንችላለን። በቀጣይ ቀን ላይ ደግሞ ዛሩን ማዳከም እንችላለን። እንደዚህ እያደረግን አንድ በአንድ በታገልን በበረታን ቁጥር መንፈሶቹን ሁሉንም መቆጣጠር እንችላለን። በእግዚአብሔር ኃይል ደግሞ እግዚአብሔር የፈቀደ ቀን ላይ ሁሉም መንፈስ ይሸኛል። እዚህ ጋር ሁሌም እንደምናገረው ትኩረታችን አጋንንት ጮሁ አልጮሁ ጉዳያችን አይደለም። እኛ ራሳችንን እንፈትሽ፣ እንስገድ፣ በአግባቡ በእግዚአብሔር መንገድ እንመላለስ፣ በጸሎት በስግደት እንወሰን። ይህንን እናድርግ፣ ንስሐ እንግባ፣ ቅዱስ ቁርባን እንቀበል። በዛ መንገድ ውስጥ በደንብ እየተመላለስን በሄድን ቁጥር በስጋችን እኔ በጭራሽ አጋንንት አይቀመጥም። በጭራሽ በማዛጋት ከእናንተ ይሄዳል። ቅዳሴ ስትሳተፉ ከእናንተ ይሄዳል። በፈስ በተለያየ ነገር አጋንንቱ ከስጋችሁ ይለያል። የግዴታ አጋንንት እንዲጮህ የሚጠብቁ ሰዎች አላችሁ። እንደዚህ አይደለም፣ እንደዚህ አይደለም። ስለዚህ ይህንን መንገድ መከተል ከሁላችንም ይጠበቃል ማለት ነውና እግዚአብሔር አምላካችን ከሁላችን ጋር ይሁን። የመጨረሻው የማናውቀው ፍርሃትና ድንጋጤ ይታይብናል። የማናውቀው ፍርሃትና ድንጋጤ ይታይብናል። ይሄ በጣም ከባዱ part ነው። ጸበል ለመጠመቅ ገና ስታስቡ ነው ፍርሃቱ ይጀምረው። ስታስቡ ገና ፍርሃቱ ይጀምራል። በውስጣችሁ ስታስቡት ውስጣችሁ ላይ ፍርሃት ይሰማችኋል፣ ልባችሁን ይመታችኋል። ይሄንን አሁን ስናገር ብዙዎቻችሁ የምትረዱት ነገር ነው። ብዙዎቻችሁ ትረዱታላችሁ። እና ይሄ እንደዚህ አይነት ነገር ይከሰታል። ስለዚህ ፍርሃት፣ ኃይለኛ ፍርሃት፣ በጣም ኃይለኛ ፍርሃት የሆነ ሌላ ነገር የተፈጠረ ነገር አድርጎ በእኛ ላይ ይስልብናል ማለት ነው። እና ፍርሃት ሲባል ብዙ ነገር ነው የሚያመጣባችሁ። በነገራችን ላይ አንዳንድ ሰዎች ገና እኮ ጸበል ቦታ ላይ ከመጠመቃቸው በፊት መንፈስ ቢጮህብኝስ ብሎ የሚፈሩ ሰዎች አሉ። መንፈስ ቢጮህብኝስ፣ እሰይ እኔ ደስ ይለኛል፣ መንፈስ ቢጮህልኝ እኔ ደስ ይለኛል በግሌ። ምክንያቱም ከኔ መንፈስ ነው እየወጣ ያለው፣ አጋንንት ነው እየወጣ ያለው። አጋንንት ጮኸ በኔ ላይ ለፈለፈ ማለት ለእኔ ደስታ እንጂ ምንም እንትን የሚለው ነገር የለም። ቢጮህም ባይጮህም እኔ personally በግሌ ጉዳይ አይደለም። ግን አንዳንድ ሰዎች ይጮህብኛል ብሎ የሚፈሩ ሰዎች አሉ። ከጮኸ እሰየው ደስ ይለኛል። ምክንያቱም ጠላቴ ስለተያዘልኝ ማለት ነው። ጠላቴ ስለተያዘልኝ በጣም ደስ ይለኛል። ባይጮህም ግን በተለያየ መንገድ አጋንንት እንደሚሄድ ስለማቅ፣ በተለያየ መንገድ ከሰውነታችን ከስጋችን አጋንንት እንደሚሄድ በደንብ ስለማቅ ምንም አይጨንቀኝም ይሄን ያህል። ስለዚህ አንዳንድ ሰዎች እንደዚህ አይነት ፍርሃት ይመጣባቸዋል። ጸበል ቦታ ገና ከመሄዳቸው በፊት ሄደውም እዛ ጸበል ቦታ ከደረሱ በኋላ እንዳይጮህ ብሎ በአንደበታቸው የሚያወሩ ሰዎች አሉ። እንዳይጮህ ብሎ አንደበታቸውን እንትን የሚሉ ሰዎች አሉ። በዚህ ሰዓት ላይ ለመንፈሱ ደግሞ የተመቸ ማንነት ይይዛል ማለት ነው። ያችን ክፍተት ያችን ትንሽ ቦታ ይይዝና ይቀመጣል፣ ያደፍጣል ማለት ነው መንፈሱ። ለዚህ ነው በተደጋጋሚ እንደምናገረው ምንም አይነት ክፍተት ለአጋንንት መስጠት አያስፈልግም። ምንም አይነት ክፍተት ለአጋንንት መስጠት አያስፈልግም። ስለዚህ በዛ ነገር ላይ በደንብ መበርታት ያስፈልጋል። ድንጋጤዎች፣ ፍርሃቶች ይኖራሉ። የተለያዩ ሀሳቦችን በማምጣት ይረብሽናል ማለት ነው እና ይህንን በሚያደርገው አንድም እኛ ጸበል ገብተን በምንጠመቅበት ሰዓት ላይ ይህንን ስሜት የሚያመጣብን እንዳይታወቅ እንዳይነቃበት ስለሚፈልግ ነው። ቅድም እንዳልኳችሁ ይሄ መንፈስ ብዙ ጊዜ አይነ ጥላና ቡዳ ያለበት ሰው ልብ ላይ በመቀመጥ ልብን በማፈን የድንጋጤ ስሜት፣ የፍርሃት ስሜት፣ የማንቀጥቀጥ፣ ላብ በላብ የማድረግ እነዚህ አይነት ስሜቶችን አብዝቶ በማምጣት ስለሚፈትንን ልንጠነቀቅ ይገባል ማለት ነው እና ይህንን መንገድ እነዚህን አሁን ከላይ የጠቀስኳቸውን ነገሮች ካየን እነዚህን ነገሮች አንድ በአንድ እየተረዳን እያወቅን እየታገልን ልንመጣ ይገባል። ቤተሰቦቼ ልንበረታ ይገባል። ጸበል ከመሄዳችን በፊት በደንብ ልንጠነቀቅ ይገባል። ዝም ብለን እያወራን ዛሬ ጸበል አንሄድም፣ እንደዚህ እንደዚህ አናደርግም፣ እንደዚህ አያስፈልግም። በቃ እስቲ ይሄ የ group የሰባት የስምንት 15 ምናምን 20 ሰው የሆናችሁ የምታደርጉትን የ group ነገር አቁሙ። እስቲ አቁሙና ለራሳችሁ ለህይወታችሁ ውስጥ ታገሉ። በቅድሚያ ህይወታችሁን አድኑ። የራሳችሁን ክፍተቶች እስቲ ለመሙላት ሞክሩ። ያኔ ከዛ በኋላ የራሳችሁ ክፍተት እየተሞላ ሲመጣ ለሌሎቹ ትተርፋላችሁ። እንዴት እንደተረፋችሁ እንዴት እንዳለፋችሁ ለሌሎቹ ሰዎች ትደርሳላችሁ ማለት ነውና ይህንን በደንብ ማወቅ ያለብን ይመስለኛል ቤተሰቦቼ። ይህንን ካወቅን እንዴት መሄድ እንዳለብን እንዴት መታገል እንዳለብን መረጃው ስለሚኖረን በቀላሉ ጠላታችንን ልንይዘው ልናሸንፈው እንችላለን ማለት ነው። ሁላችንም ልንበረታ ይገባል ማለት ነውና እነዚህን ምልክቶች በተለይም የመጀመሪያው ጸበል ለመጠመቅ ሲያስብ ከፍተኛ ፍርሃት ይሰማዋል። ይሄ አይነ ጥላ ያለበት ሰው ወይም ቡዳ ያለበት ሰው ትልቁ ምልክት ነው ማለት ነው። ጸበል ሲጠመቅ ወይም ልጠመቅ ስትል ሽንቱ ይመጣል ወይም ሽንቷ ይመጣል። ይሄም አንዱ ምልክት ነው። እነዚህን ሌሎችንም ነገሮች በደንብ አድርገን ከለየን በኋላ በደንብ አድርገን መንገዱን መለየት አለብን። ማሸነፊያውን መንገድ ሁላችንም ብዙዎቻችን ስለ መናፍስት ያለን ሰዎች መረጃው አለን። መስገድ፣ መጸለይ፣ መንፈሳዊ ምግባራትን ማድረግ ነው። በመቁጠሪያ መቀጥቀጥ ነው። ጸበል መጠመቅ ነው። ከዛ ንስሐ እየገቡ ቅዱስ ቁርባን መቀበል ነው። አጋንንቱ በዚህ መንገድ ከስጋችን ይሸኛል። ምንም አይነት ሌላ ይሄ ተቆርጦ ቤት ውስጥ የሚጨስ ነገር፣ የሚጨፈጨፍ ተበጥብጦ የሚሰጥ ነገር ለአይነ ጥላ መድኃኒት አይደለም። ይህንን ያመጡብን አረማዊ ደብተራዎች ናቸውና ልንቃወማቸው ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ በቀጣይም እንደዚሁ በሌሎች ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ለቻናሉ አዲስ ሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share አድርጉ። ብዙ ሰዎች ይህንን ቻናል እንዲማሩበት እንዲደርሳቸው እናድርግ። ሀሳብ አስተያየቶቻችሁን፣ ገጠመኞቻችሁን መጻፋችሁን እንዳትረሱ እላለሁኝ። ይቆየን። አሜን።